አባ ሲያገለግል ተስፋዬ ልጅ አለና እንደውም እኔ ህይወትን መስሎኝ ነበርና ጵንኤል ብሎ ሲል ፊት ነበርኩ የተቀመጥኩት፣ ተነሳው።
የተስፋዬ ልጅ ጵንኤል አለች። ጵንኤል አለሽ? ተነሽ።
ፊት ተንበርክኬ በጣም እየጸለይኩ ነበርና በጣም ማለት ነው በጣም ነው የማምነው። ምክንያቱም ከዛ በፊትም እኔ እዚህ church ነው መድኃኒቴ እንዳለ መጥለው ብያለሁ። ጳውሎስ ሁሌ ነው የምመላለሰው ትምህርት ቤት ሁል ጊዜ ያው የሚነፋው ልጄ ነው የሚሄደው። በየሄድኩበት even እዚህ church ስመጣ ራሱ ቦርሴ ውስጥ እሱ ነገር አይታጣም። ሁሌ በቃ እኔ በጣም ሰለቸኝ። ምክንያቱም ሰው አንድ ነው የሚይዘው፣ እኔ ግን የመዓት ኧረ ከ10 በላይ ነው የሚኖረኝ ማለት ነው። እና አያቴ ማስሜ የማት ነበር። ከዛ ነው የመጣ አንድ አሮጊት ሴት ያለው ሲል ነበር አባ።
የሆነ ከአንቺ በፊት አያቲውን የሆነ ሽማግሌ አሮጊት ምናምን ሰው ሲታመም የነበረ በሽታ ነው።
አያቴ ትታመማለች፣
አስም ትታመማለች አያትሽ። ዛሬ አንቺ ነፃ ወጥተሻል።
አሜን። እውነት ነው። አያቴ ያማታል አስም፣ እኔም አስም sinus ም ነው የሚያመኝ እና ጳውሎስ በየጊዜው ቀጠሮ በአንድ ወር፣ በ2 ወር፣ በ3 ወር፣ በሳምንት በቃ እዛ ቤት ደንበኛ ማለት ይቻላል። በየጊዜው ሄጄ እተኛለሁ። ክፍል እያዘንኛል። 3 ቀን 4 ቀን እተኛለሁ፣ ጠዋት እመጣለሁ እና በጣም ነው የሚሰል ያለ ኦክሲጅን ሽንት ቤት ሲሄድ ኦክሲጅን አድርጌ የተጎተተ ነው፣ በዊልቸር ነው። በቃ በጣም ሰለቸኝ። ኦክሲጅን ለምን አደርጋለሁ ብዬ አምላኬ ጠይቅ ነበርና የተለያየ ነገር ነው የምጸልየው። በቃ አምላክ እኔን ይሰማኛል።
ክብር ለጌታ ለኢየሱስ ይሁን። ሃሌሉያ።
ምክንያቱም እዚህ ጾም ጸሎት እየጸለይን እያለ ያኛውን ጃኬት ለብሼ የሆነ ግራጫ ነገር ነው፣ ኮት ነው። እኔ ስጉ ብርድ ሲነካኝ ስለሚያመኝ እሱ ለብሼ
ከነ ምልክቱ እንደ ካፖርት ነገር ሽሯማ ካፖርት ይሁን የሆነ ኮት ነገር ለብሰሽ የጸለይሽውን ተንበርክከሽ እግዚአብሔር ሰምቻለሁ።
አሜን።
እንደዚህ አይነት ነገር አለሽ እ? እንደዚህ አይነት ቡኒ የሆነ ሽሮ መልክ የሚመስል እሱን አርገሽ የጸለይሽውን ጸሎት እግዚአብሔር ሰምቻለሁ። አጨብጭቡ።
ከተጸለየልሽ በኋላ ምን ሆነ በህይወትሽ?
ልንጠመቅ ስንል ደህንነት ጌታን ከተቀበሉ ቀን ጀምሮ
እኔ የምለውን ትያለሽ። ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ እክዳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራን እክዳለሁ። አንድ ቀን አሞኝ አያውቅም።
ክብር ለኢየሱስ ይሁን። ሃሌሉያ። አስቀድመሽ ስምሽን ትነግሪናለሽ፣ ከየት እንደመጣሽ?
ጵኔል ተስፌ ይባላለሁ ከድሬ ሶሎሊያ።
እግዚአብሔር በዚህ ቦታ ምን ተናገረ? ምን አደረገልሽ?
እሺ፣ እግዚአብሔር መጀመሪያ ለእግዚአብሔር ክብር።
ለጌታ ክብር ስጡ። ኢየሱስ ጌታ ነው። ለረዳት እግዚአብሔር ያደረገልሽን ነገር ትመሰክሪልናለሽ።
እሺ፣ መሰክራለሁ። መጀመሪያ እዚህ ትልቁ ባህል መቆሜ ራሱ እኔ አላውቅም።
ለጌታ ክብር ስጡ። ኢየሱስ ጌታ ነው። ውለታው ከአእምሮ በላይ ነባት ነው።
እግዚአብሔር ክብር ምስጋና ይግባው። እኔ የዛሬ ሳምንት እዛ ጋ ቆሜ አባ ሲያገለግል የተስፋዬ ልጅ አለና እንደውም እኔ ህይወትን መስሎኝ ነበርና ጵንኤል ብሎ ሲል ፊት ነበርኩ የተቀመጥኩት፣ ተነሳው።
የተስፋዬ ልጅ ጵንኤል አለች። ጵንኤል አለሽ? ተነሽ።
ምክንያቱም እዚህ ጾም ጸሎት እየጸለይን እያለ ያኛውን ጃኬት ለብሼ የሆነ ግራጫ ነገር ነው፣ ኮት ነው። እኔ ስጉ ብርድ ሲነካኝ ስለሚያመኝ እሱ ለብሼ
ከነ ምልክቱ የሆነ እንደ ትዕግስት እንደለበሰችው የሚመስል ሽሯማ ካፖርት ነገር፣ ሽሯማ ካፖርት ይሁን የሆነ ኮት ነገር ለብሰሽ የጸለይሽውን ተንበርክከሽ እግዚአብሔር ሰምቻለሁ።
አሜን።
እንደዚህ አይነት ነገር አለሽ እ? እንደዚህ አይነት ቡኒ የሆነ ሽሮ መልክ የሚመስል እሱን አርገሽ የጸለይሽውን ጸሎት እግዚአብሔር ሰምቻለሁ። አጨብጭቡ።
ፊት ተንበርክኬ በጣም እየጸለይኩ ነበርና በጣም ማለት ነው።
ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ የደስታ እንባ ነው የምታነባው።
በጣም ነው የማምነው። ምክንያቱም ከዛ በፊትም እኔ እዚህ church ነው መድኃኒቴ እንዳለ ምጥለው ብያለሁ። ጳውሎስ ሁሌ ነው የምመላለሰው ትምህርት ቤት ሁል ጊዜ የሚነፋውን ይዤ ነው የሚሄደው። በየሄድኩበት even እዚህ church ስመጣ ራሱ ቦርሴ ውስጥ እሱ ነገር አይታጣም። ሁሌ በቃ እኔ በጣም ሰለቸኝ። ምክንያቱም ሰው አንድ ነው የሚይዘው፣ እኔ ግን የመዓት ኧረ ከ10 በላይ ነው የሚኖረኝ ማለት ነው። እና አላቅም።
ምን ነበር የሚያምሽ? እንዴት ነበር የሚያደርግሽ?
በጣም ነው የሚያፍነኝ። ከዚች እዚች መራመድ አልችልም። ትምህርት ቤት አቃቅፈው ዘበኞች ምናምን ይዘው ነው የሚመጡት እና አስም ነው የሚያመኝ። በአያቴም አስም የማት ነበር። ከዛ ነው የመጣ አንድ አሮጊት ሴት ያለው ሲል ነበር አባ።
የሆነ ከአንቺ በፊት አያቲውን የሆነ ሽማግሌ አሮጊት ምናምን ሰው ሲታመም የነበረ በሽታ ነው።
አያቴ ግን ትታመማለች። አስም።
አስም ትታመማለች አያትሽ። ዛሬ ይኸው አንቺ ነጻ ወጥተሻል።
አሜን። እውነት ነው። አያቴ ያማታል አስም፣ እኔም አስም sinus ም ነው የሚያመኝ እና ጳውሎስ በየጊዜው ቀጠሮ በአንድ ወር፣ በ2 ወር፣ በ3 ወር፣ በሳምንት በቃ እዛ ቤት ደንበኛ ማለት ይቻላል። በየጊዜው ሄጄ እተኛለሁ። ክፍል እያዘንኛል። 3 ቀን 4 ቀን እተኛለሁ፣ ጠዋት እወጣለሁ እና በጣም ነው የሚሰል ያለ ኦክሲጅን ሽንት ቤት ሲሄድ ኦክሲጅን አድርጌ የተጎተተ ነው፣ በዊልቸር ነው። በቃ በጣም ሰለቸኝ ማለት በቃ እኔ ኦክሲጅን አድርጌ መመላለስ አልፈልግም። በቃ ጤነኛ ነኝ እስከሄድ ድረስ ኦክሲጅን ለምን አደርጋለሁ ብዬ አምላኬን ጠይቅ ነበርና የተለያየ ነገር ነው የምጸልየው። ለካ አምላክ እኔን ይሰማኛል።
አሜን። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ከተጸለየልሽ በኋላ ምን ሆነ በህይወትሽ?
ልንጠመቅ ስንል ደህንነት ጌታን ከተቀበሉ ቀን ጀምሮ
እኔ የምለውን ትያለሽ። ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ እክዳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራን እክዳለሁ።
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ መሰክራለሁ።
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። አንድ ቀን አሞኝ አያውቅም።
ክብር ለኢየሱስ ይሁን። ሃሌሉያ።
ትምህርት ቤት የተለያየ ቦታ ይዤ የሚሄደው መድኃኒት ማቆም ጀመርኩኝ። ጧት ጧት የምነፋውን ራሱ አንዳንዴ በቃ ነቢይ ሰለሞን church ሄጄ አቆማለሁ እንጂ እኔ በኢየሱስ ስም አልነፋም ብዬ ራሱ ማስቀመጥ በቃ እየሰበሰቡ በፌስታል ቋጥሬ ማስቀመጥ ጀመርኩኝና ይኸው።
ለጌታ ክብር አምጡ። ኢየሱስ ክርስቶስ ጌታ ነው። ነፃ ላወጣት።
ከቱርክ የመጣልኝ ነበርና በዚህ ነው የምነፋው። እንደዚህ አድርጌ በቃ ይህን እንደዚህ አድርጌ እንደዚህ አድርጌ ጠዋት በግድ ነው። ትምህርት ቤት ይዤ ሲሄድ ይህንን ይዤ ነው የሚሄደው። በየሄድኩበት በቃ ማለት ይሄ ከሌለ ከስችስ ነው። ይሄ ራሱ ያስተውልኝም በመከራ በቃ ስቃይ በልቼ ከዚህ እንትን አንዳንዴ ደግሞ ይነስረኛል በጣም በቃ ሙቀት ሲሆን ይነስረኛል፣ ብርድ ሲሆን sinus ይጀምራል። በቃ ስቃይን ነው የምበላው እና በቃ እዚህ church የሆነልኝ ነገር እኔ እውነት እግዚአብሔር ይመስገን። በሽታዬን እዚህ ማራገፍ ነው የምፈልገው እና የመዓት መድኃኒት ነው። አየ እንዳያችሁት
ይሄ ነው። ኪኒኖችም አሉ፣ በጣም ብዙ ኪኒኖች። ክብር ለጌታ። እኛ ስንናገር እንደዚህ ይቀልብናል።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አይገርምም? የእግዚአብሔር ማዳን። ኢየሱስ ጌታ ነው። ይቺ ብላቴና ያለ መድኃኒት አትተኛም፣ ያለ መድኃኒት አትነሳም፣ ያለ መድኃኒት አትወጣም፣ አትገባም። እግዚአብሔር ዛሬ ነፃ አውጥቷት በፊታችሁ ቆማለች። ለእግዚአብሔር ክብር ይገባዋል። ኢየሱስ ክርስቶስ ጌታ ነው።
ክብር ለጌታ። ስንናገር እንደዚህ ይቀልብናል። ግን ያው ወላጅ የሆነ ያውቀዋል። በተለይ ጳውሎስ ተመላላሽ ታካሚ ነን እኛ። ግን እሱም ውሃ ጸልዮ ይዞ ይመጣል። እኔም እዚህ ሆኝ እዛው ባለሁበት ከልጅ ጋር አይመቸኝም። ቀን ቀን እኔ እውላለሁ፣ ማታ ማታ እሱ ያድራል። ሆስፒታል በጣም ችግር ነው። ግን እውነትም እግዚአብሔር ይሰራል አለ። በቃ ስትታይ ትንሽ ናት፣ ስትታይ ትንሽ ናት። ግን የተሸከመችው በሽታ የእውነት አይመጥናትም። በቃ ለሷ ማለት ነው። ከዘር የመጣ 2011 ወረቀት ጽፌ ነበር ይዤ ላሳይ። 2011 ነው የጀመራት sinus ብለው ጳውሎስ ተመላላሽ ታካሚ ናት። በ6 ወር አንዴ፣ በ3 ወር አንዴ የግድ አስቸኳይ ኦክሲጅን፣ በቃ አንድ ኦክሲጅን አይደለም የሚገጣጠምላት፣ ተሯሩጦ ተረባርበው ነው እላይዋ ላይ ማለት ነው። ከዛ እዛ ካልገባች፣ ኦክሲጅን ካልተሰካላት የለችም። በቃ በምን አይነት ጭንቅ ተሯሩጠው አዝሎ፣ አንዳንዴ እኔ ይደክመኛል፣ እሱ አዝሎ ይወስዳል። በድንገተኛ ይተባበሩናል። እዛ ስትደርስ ትንሽ ነፍስ ትዘራለች። ሁልጊዜ እዛ ቤት ስትገባ ነፍስ ትዘራለች። እንዴ ለምን እሷ ጎበዝ ናት፣ ማሚ እዛው ባለሽበት ጸልይ እንላታለን። እሱም ሐሙስም እሁድም ሲመጣ ጸልዮ ይዞ ይመጣና ያንን ውሃ ማሚዬ በክዳኑ እነሱ ኪኒን መርፌ ሲሉሽ አንቺ ፉት በይ እላታለሁኝ እዛ ማለት ነው። ያው ጳውሎስ በጣም ተሰቃይተናል፣ በጣም ተቸግረናል። ግን እግዚአብሔር ይመስገን እኛ ዛሬ በጣም ሆኖልናል።
ሃሌሉያ።
ክብር ለኢየሱስ ሆኖልናል።
ለጌታ ይሁን።
ያው ከባድ ነው። በተለይ ይሄንን መድኃኒት በሃይላንድ ነበር የሚያደርጉትና ሃይላንድ አይመችም። ትምህርት ቤትም ልጆቹ ምንድን ነው ይላሉ ምናምን። አስመጭ እዚህ ሀገር የለም ከቱርክ አስመጭ አሉኝ። አናንያ አለ አሉኝ። በእግሩም በትራንስፖርትም በጣም ተንገላቶ ፈለገ አጣን። ከቱርክ ግን ሰው አስመጣልን ማለት ነው። ይሄንን ትምህርት ቤት ውስጥ መንፋት አይመችም፣ ቦርሳ ውስጥ ይዞ መሄድ አይመችም። እሷ ደግሞ ታለቅሳለች። በቃ ጠዋት እነሳና ነፋሽ፣ ማታ ነፋሽ። በቃ እኛም ስጋት ሆነብን። ማሚዬ መቼ ነው ከዚህ የምላቀቀው? 12 ዓመት የሆነኝና አባጋ ገብቼ እድናለሁ አለች። 12 ዓመት ሲሆነኝ እኔ እንኳን አላልኳትም፣ ራሷ ናት እጇን አንስታ ጌታን እቀበላለሁ አለች።
እኔ የምለውን ትያለሽ። ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ እክዳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራን እክዳለሁ።
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ እመሰክራለሁ።
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ እመሰክራለሁ።
እውነትም ደህንነት ከጀመረች እኔ ጌታ ፊት ነው የምናገረው። አንድ ቀን ታማ አያውቅም፣ አታውቅም። ክብር ለኢየሱስ። በተለይ 2016 ማለት ነው። በቀጠሯችን እንሄዳለን። በየሶስት ወሩ ይቀጥሩናል። በፊት በየወሩ ይቀጥሩናል፣ እንሄዳለን። በ2 ወር ይቀጥሩናል። አሁን አራዘሙልን። ደህና ናት ስንላቸው አራዘሙልን። በየሶስት ወር እንሄዳለን። 2016 አንድ ቀን ተኝታ አታውቅም።
ክብር ለኢየሱስ ይሁን።
አንድ ቀን። ደግሞ ትጸልያለች፣ በጣም ትጸልያለች። የሆነ የኔ ጃኬት አለ ጸጉራም እና የትም ይሁን ተንበርክካ እኔማ እድናለሁ ትላለች። ሌላ ቦታ መማርም አትፈልግም። ሌላ ቦታ ምንም። ከትምህርት ቤት የሚገርምሽ ሀውዬ ስንናገር ይቀላል። በማስታጠቢያ ደም ሳይነሱን ስንለው ከሳይነሱ የበለጠ ደግሞ ነስር በቃ ነስር በማስታጠቢያ በአፏ በአፍንጫ ይወጣል። ከዛ አላቆም አለ። አሁንም ይነስራል፣ አሁንም ይነስራል። በየትምህርት ቤቱ ስትሄድ ከትምህርት ቤት እንጠራለን። እናቴ ትጠራለች፣ ቅርብ ስለሆነች እናቴ አግዙኝ እርዱኝ እያለች ሊፍት ምናምን እየለመነች ትወስዳታለች። ጳውሎስ ስትደርስ ድግም በቃ እኔ ከድሬ ስደርስ ልጄ እንዳልሆነ ነው የማገኛት። በቃ በዩኒፎርም ገብታ እንዳልሆነ በቃ ጌታ ሆይ ለምን እላለሁ ሁልጊዜ ለምን። ክብር ለኢየሱስ።
ሃሌሉያ።
ከዛ የደም ማቋረጫ ቫይታሚን ኬ ከየትም ፈልገሽ አምጪ አሉኝ። በየሆስፒታል በየሐኪም ቤቱ መድኃኒቱን ልንገዛ ስንሄድ መድኃኒቱ የለም። ከዛ ራሱ ፋርማሲስቶቹ ራሱ ይሄ መድኃኒት እኮ የለም እንዴት ይታዘዛል ይሉኛል። ይሄ መድኃኒት እኛም አጥተነዋል የለም በቃ ፋብሪካው ራሱ ማቆም አቅቷል እንዴት ጻፉልሽ ብሎ ሲለኝ እባክህን ከየትም ቢሆን እሺ ጻፍልኝ ብዬ ስል የለም አሉኝ። እንደገና ተመለስኩኝና ሆስፒታል እንዲህ እንዲህ ያሉኝ የለም ስል ሰው ካለሽ ከውጭ ያስመጪ ያለኝ ከአሜሪካ ከየትም ከአረብ ሀገራት ይኖራል። እሺ አልኩና አንድ ጓደኛ ያለች አምጪልኝ ብዬ ወረቀት ሰጠኋት። እዛም ማጣች መሰለኝ ያልሆነ ምክንያት ሰጠችኝ። ጌታ ሆይ አልኩኝ በቃ ከመድኃኒት በላይ አንተ ትልቅ ነህ ይሁን ሰጥተኸኛል። በቃ ነው የመጣችው እንዲማ ልጄ ከቶ አትሆንም ብዬ ሁልጊዜ በቃ የነብይ ሰለሞን አምላክ እላለሁ ጌታ እኛ ቤት ሰው ኦርቶዶክስ ማለት ነው ገብርኤል፣ ሚካኤል፣ ማርያም እንደሚለጥፈው እኛ ቤት የነብይ ፎቶ ነው በየቦታ። ከዛ የነብይ አምላክ አንተ አለህ አይደለ? ለምን እኔ ልጄን በቃ የሆነ እኔ ጋማ የሆነ ነገር ሊሆን ነው እላለሁ ሁልጊዜ። እሷ ነፍስ ዘርታ ስትጸልይ ማሚዬ ጸልይ እላለሁ። ሁልጊዜ ውሃ ይዞ ይመጣል ግማሽ ሊትር፣ ያንን እንደ መድኃኒት በክዳኑ ፉት ትላለች። እሷም ጎበዝ ናት በረታችና፣ ክብር ለኢየሱስ፣ ክብር ለኢየሱስ።
አሜን። ክብር ለጌታ ይሁን። ሃሌሉያ።
ይሄም ስንታዩት ይሄ የሚታይ ነው አይደል? የማይታይ ስንት ኪኒን ይሰጣታል፣ ስንት መርፌ ተሯሩጦ በቃ በዚህም በዚህም ብስት ስት ያደርጓታል።
አሁን ግን ከተጸለየላት በኋላ ወደዚህ መጣ።
ከተጸለየላት በኋላ
ከዚህ በኋላ የቅዝቃዜ አለርጂ ካንቺ ላይ ተነቀለ። ቫርብራዳ የአስም አዋጅ ካንቺ ላይ ተገለበጠ። እስቲ ተገለበጠ በሏ። ከዚህ በኋላ አስም የሚባል ነገር ተፈውሰሻል።
አሜን።
ኦክስጅን ምናምን የተለያየ ነገር ካንቺ ላይ ከዚህ በኋላ ቀርቷል።
እኔም አባቷም የለንም። እግዚአብሔር ግን ይሰራል። እግዚአብሔር ያውቃል። የተስፋዬ ልጅ ብሎ ሲል እኛ ወስነናል። በቃ
የተስፋዬ ልጅ ጵኔል አለች። ጵኔል አለሽ? ተነሽ።
ከዛ ማሚ እያለችኝ ስል አባ እኮ እንደዚህ እንደዚህ ብሎ ጸለየልኝ ስል
ከዚህ በኋላ የቅዝቃዜ አለርጂ ካንቺ ላይ ተነቀለ። ቫርብራዳ የአስም አዋጅ ካንቺ ላይ ተገለበጠ። እስቲ ተገለበጠ በሏ። ከዚህ በኋላ አስም የሚባል ነገር ተፈውሰሻል።
አሜን።
ኦክስጅን ምናምን የተለያየ ነገር ካንቺ ላይ ከዚህ በኋላ ቀርቷል።
አየሽ፣ እኛም ወስነንበታል። አልናስቀድመን ተነጋግረን ነበር። መንፈስ ቅዱስ ደግሞ አስረግጦ በቃ በሽታው እንደተነቀለ አረጋገጠልን።
ክብር ለኢየሱስ ሃሌሉያ።
አሜን። ክብር ለኢየሱስ።
ለጌታ ክብር አምጡ።
እኛ እዚህ ቤት ያልተደረገልን ነገር የለም። በቃ ይሄ ትልቁ የነፍስ ጥያቄ ነው። አሁን ግን የሆነልኝ ከቁሳቁስ በላይ ነው።
ክብር ለእግዚአብሔር ይሁን።
የእውነት በቃ እናቴ እድሜ ልክ ነው በአስም የምትታመመው በእድሜ ልክ። እሷ ግን 12 ዓመቷ ነው።
ክብር ለኢየሱስ ይሁን።
አበቃ።
አበቃ። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ የሰማችሁት ምስክርነት ታላቅ ምስክርነት ነው። ኢየሱስ ጌታ ነው። ምክንያቱም እንደ ወላጅ በጣም ከባድ ነው። እለት እለት የሚታመም ልጅ ትምህርት ቤት ልኮ ቤት መቀመጥ በጣም ከባድ ነው። ክብር ለኢየሱስ ይሁን። እግዚአብሔር ግን ከስሩ ነው የነቀለውና ለጌታ ክብር አምጡ። ሃሌሉያ።
በቃ ዛሬ ጥለነው እንገባለን። በቃ ምክንያቱም በጣም ሰልችቶናል። በቃ ሁሌ ተመላላሽ ታካሚ ጳውሎስ ስንሄድ ሁል ጊዜ ተመላላሽ ታካሚ ነን። በቃ አሁን ነው ረዘም ጊዜው በ3 ወር ተቀጠርን እንጂ በወር ምናምን እሱም ስራ ትቶ ነው። እኔ ልጅ ይዤ ነው ቀን ቀን እኔ እውላለሁኝ፣ ማታ እሱ ያድራል። ድንገት 6 ሰዓት ይነሱና መድኃኒት አምጣ ይሉታል። ጤና መድን አለን በጤና መድን ስል እዚህ የለም ሄዱ ውጣ ይሉታል። ጳውሎስ ልታውቂያለሽ ያለውን ድባብ ጳውሎስ በተኛች ሰዓት ግን በቃ አለቀ። በቃ አራግፈነው እንገባለን። ሆኖልናል። ክብር ለኢየሱስ።
ተስፋ የምትለው ነገር አለ?
መጀመሪያ እግዚአብሔርን አመሰግናለሁ።
ኢየሱስ ጌታ ነው። ለጌታ ክብር አምጡ። ለረዳቸው ለእግዚአብሔር።
ብዙውን ጊዜ እንደዚህ ይሄ case ሲደርስባት ለእኔ ነው የሚደወለው። ስራ ቦታ ሆኜ እሷ ልጅም ስለያዘች በእጇ ቶሎ እንትን አትልላትም። ትምህርት ቤትም አያቷ ጋርም ስትሄድ ከቤትም ስትሄድ ደግሞ እሺ አትልም። ጠንካራ ናት በትምህርቷ በጣም በትምህርትና በሃይማኖቷ ማንም አይደራደራትም። ጠዋት ሲሸኛት ወደ ሰርቪስ አትሂጂ በቃ እኔ ሁኔታው እንትን ስለምለኝ አትሂጂ ስላት እንኳን እሺ አትለኝም። እዛ ብሄድ ይሻለኛል ብላ ነው። ከዛ ከተወሰነ ሰዓት በኋላ እዛ ስለሚፈራ እኔም ጆሮም ስለሚያዳምጥ ይደውሉልኛል፣ ሄዳለሁ። በቃ የሆነ ሰዓት ጀምሬ የሆነ ግማሽ በቃ ልክ እኔ ስራ ሲጀምር ሁል ጊዜ የሚያማት የሆነ ስራ ሲጀምር ነው የሚያማት የሚጀምራት ማለት ነው። ያ ነው ስንት ጊዜ በቃ ህይወቷን በቃ ቀዝቅዛ ምንም በቃ ራሷን እስክስት ድረስ ነው የምትሆነው። ከሱም በላይም ያፍናታል፣ ልቧ ይመታል፣ እንደ ጉድ ይመታል። የሚያስፈራ ነገር ነበረ። ግን እግዚአብሔር ለሱ ምንም የማይሳነውም አላቀቀን። ከዛ አመስግኑልኝ።
ክብር ለእግዚአብሔር ይሁን። አሁን ሁሉ አለፈ። ኢየሱስ ጌታ ነው። ልጃችሁም ነፃ ወጣች። እግዚአብሔር ቤታችሁን ጎበኘ። የረዳችሁ እግዚአብሔር ይባረክ። ቀላል አይደለም አይደል ማረፍ። ኢየሱስ ክርስቶስ ጌታ ነው።
እውነት ነው። እርፍ ብለናል።
ለምን አባ ሲጸልይላት አይቻለሁ። የተስፋዬ ልጅ የታለች ብሎ ሲጠይቅ
የተስፋዬ ልጅ ጵኔል አለች። ጵኔል አለሽ? ተነሽ።
ጉባኤ ሁሉ እያለቀሰ ነበርና ያለችበትን ሁኔታ ማንም አያውቅም። እግዚአብሔር ደርሶላችኋል። ለእግዚአብሔር ክብር ይሁን።
ትምህርቱን እንደጀመረች በቃ እዛ ሰሞን በቃ ነፃ ሆነች። የሚያማትም ምንም አያማትም። ልብስ ላይ ስለሚያማት ያ case ስላለ ደርበሽ ልበሽ ብዬ ሁሌ እኔ ነኝ የሚቆጣት። ልበሺ ሁል ጊዜ በቃ ደርቢ ነው የምላት። አይ እኔ እኮ አሁን ደህና ነኝ አልለብስም ትላለች። አሁን ደራርባ ነው እንደዛ የሚያማት። አሁን ግን እዚህ ከጀመረ ደህንነት ከጀመረች በኋላ ራሱ ሰላም ሆነች። በቃ ማታ በጣም እቆጣታለሁ። ልበሺ ደርበሽ ልበሺ፣ እኔ እኮ ምንም አይመስልም። አሁን እኮ እኔ አይበርደኝም ለምን ታስገድደኛለህ ባቢ ትለኛለች። ይሰራል እዚህ ቤት በውሃም ታምናለች። እሷም በጣም ጎበዝ ናት።
ውሃ ይዤላት እሄዳለሁ። አንድ ቀን ታማ እናትየዋ የለችም፣ ተኝታ አልጋ ላይ፣ ተነሽ ሐኪም ቤት ልውሰድሽ፣ አልሄድም አለች። ተነሽ ልውሰድሽ፣ አልሄድም። ለምን? የተጸለየበት ውሃ ስጠኝ። እምነቷ በጣም ጠንካራ ነች። ከዛ ውሃ ሰጠዋት። ለተወሰነ ጊዜ በኋላ ጥላሾት የሚመስል ነገር አስመለሳት። ይህን ሐኪም ቤት አልሄድም። ጠንካራ ናት በጣም። በዚህ ላይ እንትን እላለሁ።
ይህን ቤተሰብ ላሰበ ለሱ ክብር እልልታ፣ ጭብጨባ ይሆንለት። ሃሌሉያ። ምክንያቱም እግዚአብሔር ቀን ስላለው እኮ ነው። እሱ የሚሰራው በቀን ነው እና እሷ ከወሰነችበት ጊዜ ጀምሮ እግዚአብሔር ታምር አድርጓል።
አሜን።
እሷም አምናለች። ለዚህ ጌታ ክብር ይገባዋል። ኢየሱስ ያድናል። ዛሬ በቃ ሃሌሉያ፣ መርገም ከላይዋ ላይ ተሰበረ።
አሜን።
እጃችሁን ዘርጉ ቅዱሳን፣ ፈውሷ ከዚህ ሰዓት ጀምሮ የጸና ይሆን። የዘላለም አምላክ ቅዱስ እግዚአብሔር ጀሆቫ ራፓ አምላክ እግዚአብሔር ፈዋሽ እግዚአብሔር ነኝ ተብሎ እንደተጻፈ አሁን ፈውሷ የጸና ይሆን።
አሜን።
ከዘር የመጣ ይመርገም ዛሬ ስለተቆረጠ አመሰግናለሁ።
አሜን።
ወዳጆቼ እግዚአብሔር ሚስጥርን ከገለጠ የመጣበትን አቅጣጫ ተናግሯል እኮ። ከአያት የመጣ መርገም ነው። የሆነ ከአንቺ በፊት አያት ይሁን የሆነ ሽማግሌ አሮጊት ምናምን ሰው ሲታመም የነበረ በሽታ ነው።
አያቴ ትታመማለች። አስም።
አስም ትታመማለች አያትሽ። ዛሬ ይኸው አንቺ ነጻ ወጥተሻል።
አሜን።
እግዚአብሔር ግን ቆርጦታል።
አሜን።
ከዚህ ሰዓት ጀምሮ ይህ sinus ይህ አስም ከሷ አተነፋፈስ ላይ ከሳምባዋ ላይ ስለተቆረጠ አመሰግናለሁ።
አሜን።
ፈውሷ ከዚህ ቀን ጀምሮ ስለጸና፣ ስለምታገለግልህ፣ ላንተ ተለይታ ስለምትኖር፣ እችን ብላቴና በቤትህ ውስጥ በጥበብ በሞገስ በቁመት በሰውም በእግዚአብሔርም ፊት ስለምታሳድጋት አመሰግናለሁ። ፍጹም ከዚህ ሰዓት ጀምሮ ይህ በሽታ ወደ እሷ አይደለም ወደ ዘር ማንዘሯ እንዳይመለስ ከልክየዋል። ፍጹም ማህተብ በላዋ ላይ አደረግን። ፈውሷን በኢየሱስ ስም አጸናው።
አሜን።
በኢየሱስ ስም ፈውሷን አጸናው።
አሜን።
ለዘለዓለም ፈውስሽ ጸንቷል።
አሜን።
አሜን። ደስ ይበላችሁ።
ሌላ ደግሞ ባለፈው ልታስጸልልኝ ያኛው ራስሽንም ያምሻል ብለኸኝ ነበርና።
ራስ ምታት ከዚህ በኋላ ከአንቺ ሕይወት ላይ ተቆረጠ።
አሜን።
ራስሽንም ያምሻል።
አዎ፣ ማለት ሰው አይረዳኝም። ራሴን አመመኝ ስል በቃ ለምዳለች አመመኝ ማለት ምናምን ይላሉ ትምህርት ቤትና በጣም እዚህ አንዳንዴ ደግሞ በዚህ በኩል ብቻ ይመኛል። ቁርስ ሰዓት ላይ ልክ ልበላ ስወጣ በዚህኛው part ብቻ በቀኝ በኩል።
ሰው አይረዳሽም።
አይረዳኝም። አመመኝ ብዬ ስላቸው አመመኝ ማለት ለምዳለች።
አመመኝ ብላ ለምዳለች ይላሉ። ዛሬ ጸልያለሁ። ይኸውልህ ማንም የማይረዳችሁን ግን ጌታ ይረዳችኋል።
አሜን። የዛን ቀን እስከ ሌሊቱ 8 ሰዓት ተኩል በጣም ራሴን አመመኝ። ከዛ በኋላ አሞኝ አያቅም አያቅም አያቅም።
ክብር ለእግዚአብሔር ይሁን።
እግዚአብሔርን አመስግኑልኝ።